የአማራ ትግል ወደ አንድ ጠንካራ አደረጃጀት ጎዳና እንዳይመጣ ብዙ ፈተናዎች ገጥመውት ነበር። የአማራ ትግል በተኩላዎች እንዳይነጠቅ ብዙ አናብስቶች ደግሞ ሲጠብቁት ነበር፣ እየጠበቁትም ነው። የአማራ ትግል ቅራኔ ገብቶበት በወንድማማቾች መካከል ጸብ ከተዘራ የከራረመ ቢሆንም ወንድም ከወንድሙ ላያልፍ ብዙዎችን ትዝብት ላይ ጥሎ እያለፈ ነው። የአማራ ማንነት ጥያቄና ርስትነት ከሚነሳባቸው መካከል አንዷ ከሆነችው የሸዋዋ ደራ የተነሱት የደራ ወርቅ አማራዎች አማራነትን ከፍ ከፍ እያደረጉ በጎጃም ከነ አርበኛ ዘመነ ካሴ ጋር፣ በጎንደር ከነ አርበኛ ጸዳሉና ከወሎ ከኮሎኔል ፋንታሁን ሙሀባውና አርበኛ ምሬ ወዳጆ ጋር ለአንድ አማራነት እየመከሩ ታሪካዊ አሻራ እያሳረፉ ነው። የአማራ ፋኖ ሸዋ ጠቅላይ ግዛት ስር የነበሩት የአሳምነው ብርጌድ ፋኖዎች ከአደረጃጀት በበለጠ ለአማራነት ክብር እየተጉ ይገኛሉ። የአማራ አንገቱ አንድ ነው እንዲሉ ደጃዝማች ፀሐዩ እንቁ ስላሴ አማራ የትም ይሁን የትም ይወለድ የትም ይደግ አማራ ነው። ጎጃም ይወለድ ጎንደር፣ ሸዋ ይወለድ ወሎ፣ አማራ ያው አማራ፣ ደማዊ ማንነቱም አይለወጥም። የጎጃም መሬ በላም ይሁን የቢዛሞ ቡና የጠጣ አማራዊ ደማዊ ማንነቱ እስካለ ድረስ የትም ይሁን የትም ይደግ አማራ ያው አማራ ነው። የአርበኛ አስማረ ዳኜ ትውልድ ለማንነቱ ለአማራነቱ የተደቀነበትን የህልውና አደጋ ለመቀልበስ አባይን ተሻግሮ ከወንድሞቹ ጋር ያለምንም ልዩነት ይመክራል፣ እየመከረም ይገኛል። አዲሱ የአማራ ትውልድ ወንድሜ ወንድሜ እየተባባለ በአብሮነት ለህልውናው መጠበቅ ሌት ተቀን ደፋ ቀና እያለ ነው። አማራነት ደም ነው፣ አማራነት ስጋ፣ አንበረከክም ለተረኛ መንጋ እንዲል የኔ ትውልድ አማራ ሺ ቢያብሩ ሺ ቢተባበሩ አማራ መሸነፉ ላይቀር፣ የወረወሩት ጠጠር ምሽግ ሆኖ ጋሻ መሆኑ ላይቀር ለመቀበሪያቸው ከመማስ በቀር ምንም እንደማያመጡም ግልጽ ከሆነ ሰነባብተዋል። አማራ አሸናፊ አይበገሬ የቀደምት ስልጣኔ ምንጭ የአሁኑ ትውልድ የዓለም አብሪ ኮከብ ነው። አንድነት ኃይል ነው እንዲሉ የአማራ ፋኖ በሸዋ የደራ ፋኖች እጅግ የከበረና ዘመን የማይሽረው ስራ ሰርተዋል፣ እየሰሩም ይገኛሉ። እኚህ አናብስቶች ከጎንደር፣ ከጎጃም፣ ከወሎ በመንቀሳቀስ ለጋራ ቤታችን ምሰሶውን ተክለዋል። በወሎ ዋርካው ምሬ ወዳጁና ኮሎኔል ፋንታው ሞሃቤን በአንድነት ያስተሳሰረ ውይይት አድርገዋል። ከአባት ሀገር ሸዋ የተነሱት በሳል ጀግኖች በየጓዳው እየገቡ ምንም ተገንጣይ የማይኖርበት፣ ሁሉም ለአማራ በጋራ የሚቆምበት፣ ሁሉንም ያቀፈ የአንድነት ቤታችንን የብስራት ዜና ሊያሰሙን ከጫፍ ደርሰዋል። ሸዋ አንድነታችንና የፖለቲካ ማሰሪያችን ግማድ እየሆነ ነው። ይህ በእንዲህ እንዳለ የደብረ ማርቆስ ሆስፒታል መሙላትና የድንኳን ቤት ተሰርቶ እየታከመ የሚገኘው የአንገታሙ አቦ ውጊያ ታምር። የአማራ ፋኖ በጎጃም ቀይታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ዛሬም ውጊያው ቀጥሏል። የቀስተ ዳመና ብርጌድ፣ የበላይ ዘለቀ ብርጌድ፣ የበረበኛው ጅብላ ሙተራ ብርጌድ ደብረ ኤልያስ ወረዳ ሊገባ ያሰፈሰፈውን ጠላት እንደ ቅጠል እያረገፉት ነው። የኢንጂነር ክበር ተመስገን ብርጌድ ከደንበጫ ተነስቶ ወደ መቃር ለጋ በዴስ አድርጎ ወደ ደብረ ኤልያስ ወረዳ እገባለሁ ያለውን ኃይል መንገድ ላይ ይዞ እንደ ታሳስ በራይ ሲያበራየው ውሏል። የቀይታ ዮፍታሔ ንጉሴ ክፍለ ጦርን አጠፋለሁ ብሎ የተነሳው የ74ኛ ክፍለ ጦር የጠላት ኃይል 2 ሳምንት ሙሉ በክፍለ ጦራችን ውስጥ ዋና ዋና ከተማዎችን በመልቀቅ ወደ ቀበሌዎች ቢንቀሳቀስም ምላሹ ግን እንዳሰበው አልሆነለትም። ሬሳውን ትቶ ቁስለኛውን መሰብሰብ ብቻ ነው የሆነው። ከሰሞኑ ውጊያ በቀይታ ዮፍታሔ ንጉሴ ክፍለ ጦር የአድማ ብተና መሪዎች፣ የሚኒሻ መሪዎች፣ የመከላከያ መሪዎች፣ የፖሊስ አዛዦች እስከ መጨረሻው ተሸኝተዋል። ከሁሉም በላይ በዚህ ውጊያ መንገድ እየመሩ የመጡት የሚኒሻና የፖሊስ አመራሮች እንዲሁም ካሬዎች ከፊት ለፊት እንደ ካሬ ፍርፋሪ የሚታፈስ መስሏቸው ከጦሩ ፊት ሲርመሰመሱ በዚያው መደምሰሳቸው ጠላት ቅስሙን ሰብሮታል። ድል መቀዳጀት የዘወትር ተግባራቸው የሆነው የቀይታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌዶች እጅ ባፍ የሚያስጭን ጀብድ እየሰሩ ነው። በትናንትናው ዕለት ብቻ የቀስተ ደመና ብርጌድ አንገታሞ አቦና እመባ ጊዮርጊስ ላይ ባደረገው የእጅ ለእጅ ውጊያ አራት ኦራል ቁስለኛ አስነስቶ ወደ ደብረ ማርቆስ አስጭኗል። በዚህ ውጊያ የሞተበት በጊዮርጊስ ቤተክርስቲያን አውደ ምሕረት ውስጥ እየቀበረው መሄዱ ደግሞ በማህበረሰቡ ላይ ከፍተኛ ቁጣን ቀስቅሷል። በዚህ የተበሳጨው የአካባቢው ማህበረሰብ ጥሩምባ በመንፋት ሁሉም ወደ ውጊያው በመውጣት ጠላትን ሲያንቀጠቅጠው ውሏል። የቀስተ ደመና ብርጌድ ሌት ተቀን እስካሁን ሰዓት ድረስ ምሽግ አልለቅም በማለት ጠላትን ሲቀጠቅጠው ነበር። ደብረ ኤልያስ ከተማን በፍጹም ጠላት መርገጥ የለበትም በማለት የበላይ ዘለቀ ብርጌድና የበረኛው ጅብላ ሞተራ ብርጌድም ዙሪያውን በመክበብ ጠላትን ከመሬት እየቀላቀሉት ይገኛሉ። በመንባ ጊዮርጊስ፣ በመንገታሙ አቦ፣ ባስና ወንዝ፣ በለቅለቅታ፣ በከባቢት በተደረገ ውጊያ ጠላት ሙሉ ለሙሉ በመመታቱ ደብረ ማርቆስ ሆስፒታል ሲቪል ማህበረሰብ እንዳይታከም ተብሎ ሆስፒታሉ በቁስለኛ ሞልቶ ሜዳ ላይ ድንኳን ተጥሎ እየታከመ ነው። ከፍተኛ ቁስለኛ የሆነው የጠላት ኃይል ቤተመንግስት አካባቢ፣ ሜቴክ እንዲሁም ፖሊስ ካምፕ አካባቢ ባለ የጅምላ መቃብር ከመከላከያ ሬሳ ጋር ከነነፍሳቸው እንደሚቀበሩ የዓይን እማኞችም ጠቁመዋል። መቼም በዚህ መንግስት የማናየው ጉድ የለም፣ የማንሰማው ታምር፣ የማይሰራ ሰይጣናዊ ተግባር የለም። ፋኖም የአሪዎስነቱን ተግባር አረጋግጦ ያመጣውን ሁሉ ወንበዴ ወደ መሬት ከመቀላቀል ውጭ ምርጫ የለውምና በመጣበት ቋንቋ እያስተናገደው ይገኛል። ኢንጂነር ክበር ተመስገን ብርጌድ ዛሬ ዘጠኙን ቀንን የያዘውን ውጊያ የጠላትን ወደ ፎለቀት አስገብቶ መውጫ መግቢያ ሰጥቶታል። በመቃር ለጋ በዴስ ተራራ ላይ ወሽቆ ውሎ የኢንጂነር ክበር ተመስገን ብርጌድ ውሃ ጠማኝ የማይል የያዘውን ምሽግ መልቀቅ ዘበት ነውና አለፋታው ሲል ወደ አባይ በረሃ በመውረድ ፎለቀት ውስጥ አስገብተውት እጅ ከመስጠት ውጭ ሌላ ምርጫ የለውም ሲል የአማራ ፋኖ በጎጃም የቀየታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ገልጿል። የአማራ ፋኖ በጎጃም ከውጊያ ጎን ለጎን ከክፍለ ጦር እስከ ብርጌድ ሻለቃ አመራሮች ጋር ውይይት የተደረገ እንደሆነም ተነግሯል። የአማራ ፋኖ በጎጃም ተጠናክሮ ከቀጠለው ውይይት የውጊያ ግምገማ አርበኛ ዘመነ ካሴ ከኮሎኔል ታደሰ ሙሉነህ ብርጌድ አመራሮች ጋር አመርቂ ቆይታ ማድረጉም ታውቋል። ይህ በእንዲህ እንዳለ በህዳር 17 2017 ዓ.ም የአማራ ፋኖ በጎጃም የቀድሞዋን መንቆረር የአሁኗን ደብረ ማርቆስ ከተማን ማዕከል አድርጎ የተዋቀረው ስድስተኛ ቀየታ ዮፍታሔ ንጉሴ ክፍለ ጦር ለ2 ሳምንታት የዘለቀ ውጊያ እያደረገ ነው። አበገደው የደንበጫ ጀግናው ከኢንጂነር ክበር ተመስገን ብርጌድ ወደ ዋድ ሊሄድ አስቦ የነበረው የጠላት ኃይል 75ኛ ክፍለ ጦርን በቁርጠኝነት በጽናት እየተፋለመው ይገኛል። ጠላትን ሀሳብ ቀይሮ ወደ ጨረቃ ለመሄድ ቢሞክርም ከድጡ ወደ ማጡ ሆኖበት መቃር ለጋ በዴሳ ላይ ተከቦ ባይበገሬዎቹ እየተቀጠቀጠ ይገኛል። በርካታውን ሙትና ቁስለኛ አድርገውታል። የማቻከሉ አንበሳ በላይ ዘለቀ ብርጌድ፣ የጎዛመኑ ጀግና በረኛው ጅብላ ሞተራ ብርጌድ፣ የደብረ ኤልያሱ ነብር ቀስተ ደመና ብርጌድ እንዲሁም የክፍለ ጦሩ ንስር ልዩ ኮማንዶ በጥምረት ወደ ደብረ ኤልያስ ያቀናውን ጠላት ዛሬም ጨበናና ገደባ ድልድይ ላይ እንደተለመደው የጠላት የጥይት ቀለብ ሲደረግ ውሏል። የፋኖን ጥይት ሲጋት የዋለው አብይ አህመድ ገዳይ ቡድን ከፍተኛ ሙትና ቁስለኛ የተደረገ ሲሆን ለመግባት ለመውጣትም ጭንቅ ሆኖበት በከፍተኛ ሴቃ ውስጥ ይገኛል። የአማራ ፋኖ ራሱን አጠናክሮና አደራጅቶ ከጠላት ቁመና በላቀ መልኩ አዘጋጅቶ ጠላትን መውጫ መግቢያ እያሳጣው ነው። አማራ ላይ አሸንፍ የጀመረው ትግል የለም። ሰላም።